ዛሬ አንድ topic ላይ ነው የምንነጋገረው። የማነሳው ሀሳብ ምንድን ነው? ስለ ኮንትራት ጋብቻ ነው። አሁን ዓለም ላይ ዘምነናል የሚሉ፣ በተለይ ይሄ ቴክኖሎጂውና ትምህርቱ፣ አሁን ያለው አየሩ ላይ ያለው ንፋስ ያመጣው ትምህርት አለ። በጣም ብዙ ዘመናዊነት ነው ብለው የሚያስቡ የያው ታውቃላችሁ፣ አፍሪካ ውስጥ በተለይ ደግሞ ምስራቅ አፍሪካ አካባቢ ያለን እኛ ምስኪኖች እድገት የሚመስለን ወደ ነጮች ማደግ፣ የእነሱን ቋንቋ መናገር ማደግ፣ የእነሱን አለባበስ መልበስ ማደግ፣ እነሱ የሚያደርጉትን ማድረግ ማደግ ነው ብለን ስለምናስብ፣ በጣም በጣም ምስኪኖች ስለሆንን፣ የምናሳዝን ሰዎች ስለሆንን፣ እነሱ የሚያደርጓቸው ነገሮች ሁሉ ልክ መስለው ስለሚታዩን ይሄን በጣም serious የሆነ ጉዳይ ዛሬ ክትባት እንወስዳለን። በደንብ ምክንያቱም church አካባቢም አልፎ አልፎ እየታየ ያለ ነገር ስላለ አንዳንድ በጣም እኔ በጣም የሚገርመኝ መሀይም ናቸው ወይም አልተማሩም እንዳትሉ የተማሩ ሰዎች ነው ይሄን በሽታ ተለክፈውት እያየው ያለሁት። እና ስለ ኮንትራት ጋብቻ ትንሽ ነገር እናገራለሁ። ይሄን ያው በብዛት አሁን እየታየ የነበረው በምዕራቡ ዓለም ነው። በሰሜን አሜሪካን አካባቢ፣ በአውሮፓ፣ በአውስትራሊያ እነዚህ ትልልቅ የሚባሉ አድገዋል ተብለው እኛ በየቸርቹ ቪዛ ልናስመታባቸውና ልንሄድባቸው በጣም የምናፍቃቸው ሆዳችን ውስጥ ገብተው እንደ አሜባ የሚጮሁ ሀገራት ናቸው። እዛ አካባቢ ያለ አየር ነው። እዛ አካባቢ ያለ ንፋስ ነው። ይሄ ደግሞ ታውቃላችሁ የኛ ሀገር ሰው ምንም ችግር የለበት፣ ያገኘውን ሁሉ ስለሚውጥ እዛ አካባቢ ያለ በሽታ ነው። እዛ አካባቢ ይሄ በሽታ አለ። የኮንትራት ጋብቻ ብለው ያነሱት ነገር አለ። በተለይ አንድ ጌሪ ቻፕማን የሚባል ሰው በዚህ ጉዳይ ላይ ያነሳውን የተወሰኑ ነጥቦች ነግራችሁና የተወሰኑ ጥቅሶች ነው መጨረሻ ላይ አንድ አራት አምስት ጥቅሶች በጋራ አብረን አይተን የምንሄደው። ይሄ ኮንትራት ጋብቻ የሚባለው ምን አይነት ጋብቻ ነው? የምትጽፉ ሰዎች ጻፉ። አንደኛ ባልና ሚስት አብረው የሚኖሩበት ጊዜ የተመጠነ ነው። የሚፈራረሙት ለ5 ዓመት፣ ለ4 ዓመት ወይ ምናምን ብለው ተፈራርመው የሚገቡበት እና በጣም ዘምነዋል። እንግሊዝኛ ያወራሉ፣ ፈረንሳይኛ ያወራሉ። በጣም የተማሩ ናቸው። ሀብታሞች ሊሆኑ ይችላሉ፣ famous ሊሆኑ ይችላሉ፣ ታዋቂ ሰዎች ሊሆኑ ይችላሉ። ወደ ጋብቻ ሊገቡ ሲፈልጉ ይነጋገሩና ውል ያደርጋሉ። ልክ የቤት ኪራይ ውል ስትዋዋሉ 5 ዓመት ተዋውለህ 2 ዓመት እንደምትከፍለው ማለት ነው፣ ወይ 3 ዓመት ተዋውለህ 1 ዓመት እንደምትከፍለው serious የሚቆዩበትን በጋብቻው የሚቆዩበትን የዘመን ቁጥር ተፈራርመው ቁጭ ያደርጉታል። አንዱ ይሄ ነው። ይሄ አሁን እኛ ሀገርም በተወሰነ መልኩ እንትን ብቅ ብቅ እያለ እያየሁት ነው። ዘመናዊ ነው በቃ እንትን actually ምናምን የሚሉ እብዶች አያየው ነው ያየው ነው። ለምን ተምረናል፣ አድገናል፣ ሰልጥነናል ብለው PhD ምናምን ያላቸው ትልልቅ ሰዎች እንደዚህ አይነት ነገር ውስጥ እየገቡ ነው ያለው። አንደኛው ይሄ ነው። ባልና ሚስቱ በሚያደርጉት ስምምነት መሰረት ነው የተወሰኑ ድርጊቶችን ነው የሚፈጽሙት። አብረው የሚያደርጉት እሱን ነው። አብረው ይፈጽማሉ። በተወሰነ የሚነጋገሩት ነገር አለ። ሲዋዋሉ በሆነ አመት ነው የሚዋዋሉት። የሚያደርጓቸው ነገሮች አሉ። የሚሄዱባቸው ቦታዎች አሉ። አብረው የሚሄዱባቸው፣ ብቻ ለብቻ የሚሆኑባቸው ቦታዎች አሉ። ይሄ ስግጥ ማለት የለም። አብሬ ነው እንትን ማለት አይቻልም። ተሰምሯል፣ ተሰምሯል። በቃ እዚህ ጋር ብቻዬን ነው የምሆነው፣ እንደዚህ እንደዚህ አይነት ሰዓት ላይ እንደዚህ ብቻዬን ነው የማደርገው፣ እዚህ ቦታ ላይ privacy እንፈልጋለሁ፣ እንደዚህ አይነት ሳደርግ እንደዚህ አትይም፣ እንደዚህ ሳደርግ እንደዚህ አታረግም ተባብለው ተነጋግረው አስምረው እንደ ሰኞ ማክሰኞ box box ሰርተው ቃጤ ምናምን አለው እንደሱ ነው የሚጫወቱት። በኮንትራቱ መሰረት ወንድም ሆነ ሴቷ ውላቸው መፈጸም ነው ኃላፊነታቸው። እሱ እስከተፈጸመ ድረስ ውሉ ጊዜውን ጠብቆ እንዲያልቅ ይደረጋል። እስከ ውሉን ግን የሚያፈርስ ሰው ካለ በመሃል ሊፈርስ ይችላል። ልክ የቤት ኪራይ ውል ስትዋዋሉ ተዋውላችሁ ውሉን ያፈረሰ እንትን ያደርጋል፣ ይህን ያህል ይከፍላል እንደሚባለው አፍርሰህ የውልህን ከፍለህ የምትሄደው አይነት ጋብቻ ነው። እንደዚህ አይነት ጋብቻ አለ። አይገርማችሁም? ባለፈው እንደነገርኳችሁ አንደኛው በተለይ ኢትዮጵያ ውስጥ ያለው ባለፈው polygamy ያነሳናቸው ጋብቻዎች አሉ አይደል? እኛ ሀገር በተወሰነ መልኩ ያላነሳኋቸው ደግሞ እኮ አሉ። ገሌ ገብ የሚባልም አለ። ገሌ ምናምን ይገባ ዝም ብሎ በጓሮ በር ገብቶ እዛው የሚኖር አለ። እንደዚህም ደግሞ አሉ ማአት ማአት። አሁን ይሄኛውም አሁን እየመጣ ነው ያለው። ስለዚህ ቤተክርስቲያን በዚህ አቅጣጫ ከመጣ በኋላ ከምንነጋገር አንዳንድ ሰው ይገባዋል፣ አንዳንድ ሰው ምንድን ነው የሚያወራው ይላል። ይችን ክትባት ግን ተከትበን አየሩ ላይ አስቀምጠነው ቢቀመጥ ጥሩ ነው፣ ጥሩ ነው። ይሄ ምንድን ነው የሚያመጣው ወደፊት የሚለውን በኋላ አሳያችኋለሁ። እዚህ ጋብቻ ውስጥ እነዚህ የኮንትራት ተፈራራሚዎቹ የሚገቡት አጠገባቸው ወይም አብረው የሚኖሩትን ሰው ለመጥቀም አይደለም።
የራሳቸውን ጥቅም ነው የሚያስቀድሙት። ይሄ አንዱ አንዱን ለመጥቀም፣ አንዱ አንዱን ለመርዳት አይደለም። የራስ ራስ ተኮር ነው። የራሳቸውን ጥቅም ለማስጠበቅ ብቻ ነው የሚገቡት። አጠገባቸው ያለውን ሰው ምናምን አያደርጉትም። አሁን አርቲስቶች፣ ትልልቅ የሆሊውድ actor ኦች ምናምን እዚህ አካባቢ ነው ያሉት። አይታችሁ ከሆነ እነ ጄኒፈር ለስምንተኛ ጊዜ ምናምን ፊርማ እየቀደዱ ይሄዳሉ። እና በቴሌቪዥን ምናምን ታያቸዋላችሁ እና ምርታቸውን በስተው ምናምን ስታዩ በቃ በጣም እንትን የዘመኑ ነው ይመስለን፣ ግን በጣም ሩቅ ናቸው ያሉት ከዚህ በጣም ሩቅ ናቸው። ስለዚህ ይሄኛው serious case ነው። ስለዚህ የኮንትራት ጋብቻ አሁን አልፎ አልፎ ፍራንክ ያላቸው ሰዎች እንደሱ ነው ሆዳቸው ውስጥ ያለው። ብር ሲኖራቸው፣ ፍራንክ ሲኖራቸው፣ እውቅና ሲኖራቸው፣ የተለየ የተለየ opportunity good የሆኑ ነገሮች ምናምን ያሏቸው ሰዎች ሊያገቡ ሲያስቡ በዚህ መንፈስ ተጠናውቷቸው በዚህ ውስጥ ቁጭ ብለው ነው ስለ relationship ም ስለ ጋብቻ የሚያወሯችሁ። እና እንደዚህ የምታስቡ ሰዎች እዚህም እዛም ያላችሁ በዚህ ጉዳይ ላይ የእግዚአብሔር ቃል ጋር ምን አይነት ጦርነት ውስጥ እንዳላችሁ አሳያችኋለሁ። ግልጽነት በመካከላቸው ካለመኖሩ በላይ ደግሞ የሚያሳዝነው ነገር በጣም ኃይለኛ ግለኝነት ያለበት ነው። ምንም የሚጠቅም ነገር የለውም። አንዱ አንዱን አይጠቅምም። በጣም ከፍተኛ የሆነ selfish ነት አለበት። በጣም የሚዘገንን ነው። ከዚህ ከእግዚአብሔር ቃል ጋር ስታስተያዩት በጣም ሩቅ ነው ያለው። ይህ ዓለማዊ አስተሳሰብ ነው። ይህ ዓለማዊ አስተሳሰብ ነው። ይህንን ዓለማዊ አስተሳሰብ የሚደግፍ አንድ ጥቅስ እዚህ ውስጥ የለም። ይሄን አስተሳሰብ ስለዚህ ይሄ ሐሳብ ወይ ይሄ ድርጊት ይሄን ለሚያደርግ ማድረግ የሚያስቡ ሰዎች ሁሉ ከዚህ የእግዚአብሔር ቃል parallel እንደሚሄዱ መታወቅ አለበት። እግዚአብሔር ግን እንደዚህ ያካብዳል ምናምን የሚሉ ሰዎች አሉ። እዚህ ውስጥ ተቀባይነት የለው። ይሄ ሐሳብ፣ ይሄ ኮንትራት፣ ይሄ ከተስማማን አብረን እንቀጥላለን ምናምን የሚባለው የ room ቤት ምናምን እያሉ የሚቃለዱት አሁን ምዕራቡ ዓለም እንደዚህ ነው አሉ። Room ቤት ምናምን ይቃለዱ ይቃለዱ ይቃለዱና ከፈለጉ ያቆሙታል። በንግግራቸው መሰረት ነው የሚሄደው ነገሩ። ይሄ ማለት በጣም ከፍተኛ ጦርነት ከእግዚአብሔር ጋር እንደማድረግ ነው። ስለዚህ ይሄንን የሚደግፍ አንድ ጥቅስ እዚህ ውስጥ አለመኖሩ ደግሞ ብቻ ሳይሆን እግዚአብሔር ጋብቻን ከፈጠረበት ዓላማ ውጪ ማድረግና ጋብቻን በሚያሳዝን ሁኔታ አጋንንታዊ የማድረግ አዝማሚያ ያለው ነግሬያቸዋለሁ። ሰይጣን ሁለት ነገር በጣም ይጠላል። በጣም የሚጠላቸው በምድር ላይ ሁለት ነገሮች አሉ። እነዛ ሁለት ነገሮችን ሰይጣን የሚጠላቸው የእግዚአብሔር ስለሆኑ ነው። ሰይጣን ሁልጊዜ የእግዚአብሔር ጠላት እንደሆነ እንዳትረሱ። የማይወዳቸው እነዚህ ሁለት ነገሮች አንደኛ ትዳር አይወድም፣ አይወድም። በቃ ስለ ትዳር እንድታስቡ አይፈልግም። ስለ ትዳር እንድትጸልዩ አይፈልግም። ስለ ትዳር እንዲነገር አይፈልግም። ሰው እንዲማር አይፈልግም። እኔ እንኳን እንዴት ስንት ጴንጤ እንደጠመደኝ አትጠይቁ። አጋንንት የሚሰራብኝ ምንድን ነው የሰው የሚያወራው ይለኛል። የእግዚአብሔር ትልቅ concern ነው አለበት እዚህ ጉዳይ ላይ። ይሄ የእግዚአብሔር ጉዳይ እንደሆነ ብዙ ሰው መስማት አይፈልግም። ስሜን ጥራው፣ ትንቢት ተናገረብኝ፣ አዘልለኝ፣ አብረኝ የለም እንደሱ ይበራሉ የሚል የለም እዚህ ውስጥ አትበርም። ስርዓት ይዘህ በእግርህ ኮብልስቶን ጠብቀህ መሄድ የምሬን ነው የምልህ። አጋንንታዊ ነው። የአጋንንት ሐሳብ ነው። አጋንንት ዘላቂነት ያለውን ሰው በእግዚአብሔር ቃል መሰረት ታስሮ ገብቶ እስከ ሕይወቱ ፍጻሜ ድረስ የእግዚአብሔርን ዓላማ የሚፈጽምበትን፣ የተፈጠረበትን ዓላማ የሚፈጽምበትን፣ የእግዚአብሔር ታላቅ ፍቅር የተገለጠበትን፣ እግዚአብሔር የሰጠውን ስልጣን የሚለማመድበትን ይሄንን ትልቅ ተቋም በዚህ መንገድ ለማየት ሲሞከር አጋንንታዊ ነው የሚሆን። የአጋንንት ነው። አጋንንት በጣም ነው የሚጠላው ትዳር አንደኛ። ሁለተኛ ቤተክርስቲያን አይወድም፣ ነግሬያቸዋለሁ። እነዚህ ሁለት ተቋማትን የሚጠላበት ምክንያት የማ ስለሆኑ ነው? የእግዚአብሔር ስለሆኑ። እግዚአብሔር አለኝ የሚለው ሁለት ነገር ነው መሬት ላይ፣ ቤትና ቤተክርስቲያን። እነዚህ ሁለቱን ከበላህ ምንም ነው የሌለህ። አንተ የሰይጣን big deal አይደለህም። Issue አትሆንበትም። ጀት ያስነዳሃል። የሚከለክልህ ነገር የለም። ሁሉንም ይሰጥሃል። መሬት ላይ ገነትን ያመጣልሃል። ችግር የለበትም። የእግዚአብሔርን ዓላማ ብቻ ጣልለት። ኢየሱስን እኮ ብሎታል፣ ይኸው ሁሉንም ሰጥሃለሁ አሉ። ብቻ ጣልልኝ፣ ጣልልኝ። ስግደቱን ለሱ ተውና አምጣው እዚህ ጋር። ሰይጣን አይወደውም።
ስለማይወደው ዘመናዊ ነን በሚሉ ደግሞ እንደኔና እንደናንተ ምስኪን እዚህ ድሃ አህጉር ውስጥ ለምንኖር ሰዎች ትልቅነት ስለሚመስለን፣ ስልጣኔ ስለሚመስለን፣ በጣም የሚያሳዝነኝ በጣም ሰልጥነናል የምትሉ፣ ተምረናል የምትሉ፣ እናገናዝባለን የምትሉ ሰዎች እንዴት ከእግዚአብሔር ቃል ጋር የሚጣረስ ነገር እንደሆነ ይጠፋቸው። አይወደውም፣ አጋንንታዊ ነው። ስለዚህ ይሄንን ማወቅ አለብን። ይሄ ሐሳብ የወንድንም ሆነ የሴት የወደፊትን አቅጣጫ ያጠፋል። Destiny ነው የሚያጠፋው። መጨረሻህን ያጠፋዋል። የት እንደምትሄድ አታውቀውም። ይሄንን ሐሳብ ይዘህ የምትሄድ ከሆነ መድረሻህን አታውቀውም፣ አታውቀውም በፍጹም። ለምን? ከእግዚአብሔር ቃል ውጪ ሰው የት እንደሚሄድ አያውቅም። የምንሄድበትን መንገዱን የሚነግረን፣ መጨረሻችንን የሚነግረን አንድ የእግዚአብሔር ቃል አለ። ስለዚህ ከእግዚአብሔር ቃል ሐሳብ ውጭ የሆነ ሐሳብ የተጠናወታችሁ፣ ሳታውቁት በዚህ መንፈስ ውስጥ የገባችሁ ይኸውላችሁ ገና መዓት ነገር እያመረቱልን ነው። መዓት ነገር ለምን ይሄንን ጥለውት ስለሆነ ቁጭ ያሉት ሰይጣን የሸለማቸውና የሰጣቸው ስልጣኔ የሚመስሉ መዓት ነገር ቅድም ከልጄ ጋር እያወራ ነበር። በጣም የሚዘገንን ነገር ማስታወቂያ እየተሰራባቸው ያሉ በጣም የሚዘገንኑ ነገሮች እየተፈጠሩ ነው። ሽንት ቤት ሊያስቀሩ ነው። ሽንት ቤት የሚባለውን ነገር ምናምን restroom ሊቀር ነው። በዚህ በኩል ራሳቸው ቀደው ምናምን ወጥተው በሰላም ምናምን ለምን ምን አስቀመጠን ምናምን ብለው በጣም ማስታወቂያ እየተሰራ ነው። አልሰማችሁ? ወዴት እየሄደ ነው? ያንን ለምንድን ነው የሚጠቀሙበት? በቃ ሌላ አገልግሎት ሊሰጡበት። ዘመናዊነት የሚመስላችሁ፣ እድገት የሚመስላችሁ፣ ከዛ አካባቢ ብቻ ስለመጣ ስልጣኔ የሚመስላችሁ አጋንንት ነው። አጋንንት አይወድም ትዳር። ዘላቂነት ያለውን፣ መጨረሻ ያለውን፣ ክርስቶስ ኢየሱስ እና ቤተ ክርስቲያን ውህድ የሚያደርጉበትን፣ የነሱ ምሳሌ የሆነበትን፣ የቤተ ክርስቲያን የክርስቶስ ምሳሌ የሆነበትን ትውልድ የምናፈራበትን፣ ሀገር የምንፈጥርበትን፣ ቤተ ክርስቲያን የምትወጣበትን፣ የሰዎች ስልጣን ትክክለኛ ማንነታቸው የሚገለጥበትን፣ ሰዎች የተሰጣቸውን ስልጣን የሚለማመዱበትን የሚገርመው ምንጭ ሊደፍንብን ነው። አይወደውም። ስለዚህ ይሄ ሐሳብ ሲመጣ ተቃውሙት። ቁጭ ብላችሁ አትስሙ። Reject አድርጉት። እስቲ እናየዋለን። አልተጋባንም፣ ግን አብረን እየኖርን ነው። አንድ 2 ዓመት ተባብለናል የሚሉ ሰዎች አሉ፣ እዚህ ውስጥም አሉ። Serious ቁጭ ብለው እየኖሩ እየቀቀሉ ፓስታ ምናምን እየበሉ እየወጡ በቃ ሰላጣ ይዘና አቼቶም እንዳትረሳ ምናምን እየተባባሉ አልተጋቡ ለ2 ዓመት ብቻ። ዘምነሽ ማለት ነው። በጣም smart ልትሆኚ match ምናምን እየለበስሽ ነው፣ መኮትሽ እንደዚህ ያርገሽ፣ ቦርሳ መኪና ቁልፍ እንደዚህ እያልሽ ማለት የት እንሂድ የት እንሂድ? እኔ እኮ እነ ጳውሎስ እንኳን ሞቱ፣ እውነት በደህና ጊዜ ነው የሞተው፣ ታድሎ ላለው እኛን ይኸው በደንብ ቅቅል ውስጥ ገብተንልሃል ጳውሎስ እላለሁ። አንዳንዴ በደህና ጊዜ ሞተ። ደግሞ አለማፈራቸው serious ሆነው ያወራሉ። አጠገባችሁ ስልክ ደውለው ያወራሉ። Honey በዛው ስትመጣ show up አድርገና ምናምን አልተጋቡ አልተጋቡ። ይቀቅላሉ፣ ያገነፋሉ፣ ይበላሉ፣ ይጠላሉ፣ ይተኛሉ። እንደ ባልና ሚስት act ያደርጋሉ። ተጋባ okay ገና ነን እያየ ነው። ምንድን ነው የምታዪው? እያየሽ እያየ ነው ጎረምሳው እያየን ነው እየተያየን ነው። የሆነች ትንሽ ያልተመቻቸናት ነገር አለ። እስቲ አንድ ዓመት extend እናድርገውና እንየው ስላለኝ እኮ ነው እንደሱ አይነት case። ትዳሬ ችግር ውስጥ ነው ፓስተር ቸሪ። ምን ሆነ? በቃ አልፎ አልፎ የሆነ ማንግባባው ነገር አለ። እኔ የምለውን ጨርሶ አይሰማኝ። ስንት ጊዜ ያደርጋችሁ? አሁን 2 ዓመት ከ8 ወር። እሺ መቼ ነው የተጋባችሁት? እሱ እንኳን ገና ነው አልተጋባም። ያው እየተያየን ተኝተሽ ነው የምትተያየው? ተኝተህ ነው ወይ የምትተያየው? አንተ ምን አይነት ሰውዬ ነህ? ምን አይነት ሰውዬ ተኝተህ ነው የምትተያየው? እመነኝ፣ በምንም ታምር አይደላህም። አንተማ ከተመቸ አንቺማ ከተመቸሽ እኛ ሾቀናል ማለት ነው። ቅዱስ ቅዱስ ያልነው፣ ቅድስና ቅድስና ያልነው፣ ቤት ቤት ያልነው እኛ የምናሳዝን ሰዎች ነን ማለት ነው። እንደዚህ እንዳንተ ምቾት ምናምን ፍለጋ አራት በአራት እየተከራዩ እየተኙ ቆይ እየሞከርኩ ቀምሼና ደንሼ ትበላለህ። አዎ ሲያምር ይቅር እንደዚህ የሚባል የለም። ከምሽ ነው ብልጡ አንተ በቃ smart ልትሆን እግዚአብሔር ላይ አትችልም። አጋንንታዊ ነው። ሊመችህ አይችልም። ሊደላህ አይችልም። ስለዚህ ስርዓት ያዙ። ይኸውላችሁ እንደዚህ አይነት ህይወትና ኑሮ ውስጥ ገብታችሁ የምትነፍሩ ሰዎች መልእክት አለኝ። በደንብ ትቀቀላላችሁ። በምንም ታምር ሊደላችሁ አይችልም። ለምን ከመሰላችሁ ከኔ ጋር አይደለም ጠባችሁ፣ ከዚህ ጋር ነው። ከእግዚአብሔር ጋር ነው ጠባችሁ። ከእግዚአብሔር የዘላለም ሐሳብ ጋር ነው ጠባችሁ። ከቃሉ ጋር ነው ጠባችሁ። የእናንተ የተመደባችሁበት ሰልፍ አጋንንታዊ ሰልፍ ነው። ከእግዚአብሔር ጋር ነው ጦርነታችሁ። አይደላችሁ፣ ሊመቻችሁ አይችልም። አትድከሙ፣ ንስሐ ግቡ፣ ተመለሱ፣ ስርዓት ያዙ፣ ስርዓት ያዙ። ጋብቻ ምንድን ነው? በሁሉ ዘንድ ጥቁር የለ፣ ነጭ የለ፣ ቢጫ የለ፣ አረንጓዴ፣ ሁሉም ዘንድ፣ በድሃው የለ፣ በሀብታሙ የለ፣ በተማረ የለ፣ ባልተማረ የለ፣ በገጠር የለ፣ በከተማ የለ፣ በሁሉም ዘንድ ክቡር ሁን። መኝታው ደግሞ ንጹህ ንጹህ ይሁን። እግዚአብሔር ሴሰኞችና አመንዝሮችን ግን ይፈርድባቸዋል ይላል። ሂድና አንብበው ዕብራውያን 13። ክልክል ነው፣ ክልክል ነው። በጣም አዘምኑብን። ዶስተር ብሎ ያመልካሉ፣ ደግሞ ያመልካሉ፣ ደግሞ መዝሙር ይለቃሉ፣ ደግሞ አብረው ምናምን ነገር ባልና ሚስት just married ምናምን እያሉ ደግሞ ፎቶ ይነሳሉ እየተደራረቡ። የቱ ጋር ነው ያለው? የቱ ጋር እናስገባሽ? የቱ ጋር ላስገባሽ? ቦታ የለም ለዚህ ሰው የለም። እዚህ ውስጥ እንደዚህ አይነት ሰዎች ቦታ የላችሁም። የትም ጋር አትገቡ፣ አትገቡ። ይልቅ ስትንቀዠቀዡ ክርስቶስ መስቀል ላይ ሞቶ የሰጣችሁን ሰፈር እንዳታጡ። አብ ቀኝ አስቀምጦሽ ሌላ ስትፈልጊ እንዳትወድቂ፣ ሌላ ስትፈልግ እንዳትወድቅ። የት ያስቀምጥህ ከዚህ በላይ? ኢየሱስ ክብሩን ጥሎ ወርዶ የሞተው እኮ አንተን ሰማይ ሊያስቀምጥህ ነው። በቃ የት ያስቀምጥህ? አርፈህ አትቀመጥም? ስትንቀሸቀሽ እንዳትወድቅ፣ ስትንቀሰቀሹ እንዳትወድቁ። ዘመናዊነት መስሏችሁ የምታስቡበት እስቲ ልሞክረው እንዴ ያላችሁ ጎረምሶች ተሰብስባችሁ የሆነ ሆቴል ሬስቶራንት ቁጭ ብላችሁ ስትጫወቱ የምታወሩት የሆነ የሀብታም ሳቅ እየሳቃችሁ ሆ ሆ ሆ ምናምን የሀብታም ሳቅ ይባላል። ይሄ የተማሩ ሰዎች ሳቅ oh my goodness እንደዚህ የሚስቁ ሰዎች አሉ። ይሄ በቃ እንደዚህ እየሳቁ ምናምን በጣም የሚቃለዱ ሰዎች አሉ። ተው ተው፣ የወንድምነት የለም ከርህ የወንድንም የሴትንም የባልንም የሚስትንም destiny ነው የሚያጠፋው። ለመሰለ ከሀዲድ ውጪ ነው የሚያስበርርህ። ከፈቃዱ ውጪ ነው፣ ከመስመር ውጪ ነው የምትሄደው። ትበላሻለህ። ግድ የለህም። እኔ የምልህን ስማኝ። ከእግዚአብሔር ጋር ተጣልቶ ማንም በሰላም ይሄድ የለም። መጽሐፍ ከእግዚአብሔር ጋር የሚጣሉ ምን ያደርጋሉ? ይደቃሉ። የደቀቀ ነገር ምንድን ነው የሚባለው? ዱቄት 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 ያደርጋል። ግድ የለህም፣ ከመንገድ አትውጣ። ዱቄት ነው የሚያደርግ። ከእግዚአብሔር ጋር ተጣልተህ አትኖርም። በጣም አትሰም፣ ግድ የለህም፣ ይቅርብ። እኛ ምኑ ነን? ፍጥረቱ ነን። አስቀድሞ ያዘጋጀውን መልካም ስራ ለመስራት በክርስቶስ ተፈጥረናል። Period። እኛ ፍጥረቱ ነን፣ ፍጥረት ነን፣ ፍጡር ነን፣ ፈጣሪ አይደለንም። ፈጣሪ ፈጣሪ አትጫወት፣ ፍጡር ነህ። ፍጡር ከሆንክ ደግሞ ለፈጣሪ ክብር እየሰጠ ብትኖር ነው የሚሻልህ። ትልቁ ሰውዬ፣ የተማርከው ሰውዬ፣ የሰለጠንከው ሰውዬ፣ የዘመናዊ ነኝ የምትለው ሰውዬ፣ እኔ በጣም በጣም ሰልጥኛለሁ የምትለው ሰውዬ ፍጡር ነህ፣ ፍጡር ነህ። እስትንፋስህ በሱ እጅ ነው ያለው። እስካሁን ካለህ ተመለስ። ከእግዚአብሔር ቃል አትራቁ። ትንሽ ጥቅስ እኒ ማቴዎስ 19:4 6፣ ዘፍጥረት 2:24 ቶሎ ቶሎ ብለን እናንባቸዋለን። እነዚህ ፈሪሳውያን መጥተው ሚስት መፍታት የሚቻልበትን ሁኔታ ሲጠይቁት ነው፣ ሲያመቻቹት፣ ሙሴ ሰጥቶናል ፈቃዱን ማባረር እንችላለን ብለው ለመጡት ሰዎች ኢየሱስ የመለሰው መልስ ነው። እርሱ ግን መልሶ እንዲህ አለ፣ ፈጣሪ በመጀመሪያ ወንድና ሴት አደረጋቸው አለም። ስለዚህ ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ይተባበራል። የእግዚአብሔር ቃል የሚለው አባትና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም ስንት ይሆናሉ? አንድ ስጋ ይሆናሉ። በኮንትራት ውል ሁለት ሆነው ይኖራሉ። በነገራችን ላይ እግዚአብሔር ሰው ብቻውን ይሆን ዘንድ መልካም አይደለም ሲል ሁለት ሆነው እንዲኖሩ እፈልጋለሁ እያለ አይደለም።
የእግዚአብሔር ዓላማ ሰዎች አንድ ሰው ብቻውን ይደብረዋል፣ ሁለት ሆኖ ተረት ያውሩ ምናምን ብለው አይደለም። አይደለም። ሁለቱ ስንት እንዲሆኑ ነው? አንድ እንዲሆኑ፣ አንድ ስጋ ይሆናሉ የሚለውን ቃል አላነበባችሁምን አለ። ትዳር የሚባለው ነገር አንድ ወንድና አንድ ሴት የሆነ ደባል በሆነ ኮንትራት ቁጭ ብለው አራት በአራት የሆነ እንትን መኝታ ቤት እየገቡ አልጋ ላይ እየወጡ እየወረዱ መኮሮኒና ፓስታ እየቀቀሉ የሆነ ነገር እያደረጉ ቁም ሳጥን ለይተው አንተ የቤት ኪራይና ጨው ቻል እኔ በርበሬና እያሉ የሚቀልዱበት ቦታ አይደለም። ሁለቱ ስንት የሚሆኑበት ነው? አንድ። ይሄንን አላነበባችሁም ወይ እናንተ እብዶች? ይሄን አላነበባችሁም ወይ? ይሄ ኮንትራት ኮንትራት የምትጫወቱ ሰዎች ይሄ የምን ችግር ነው? የአለማንበብ ችግር። መጽሐፍ ቅዱስ ነው የሚለው። ይሄንን አላነበባችሁምን? ሁለቱ ስንት ናቸው? አንድ ናቸው። እስከ መቼ? እስከ መጨረሻ፣ እስከ መጨረሻ። ይሄንን ላፋ እኔ እጠላለሁ፣ መለያየትን እጠላለሁ። በኮንትራት በውል በምናምን እያደረጉ እኔ እግዚአብሔር ይኸውላችሁ፣ ቅድም ልጄ እየነገረኝ ነበር ዴቪድዬ፣ እግዚአብሔር ግብረ ሰዶም ሲነሳ በኢየሱስ ስም ብለን እንደምንጸየፈው ፍቺንም እንደዚህ ነው የሚጸየፈው። እንደዚህ እግዚአብሔር በጣም እጠላዋለሁ ያለው አንዱ መፋታትን፣ መለያየትን እጠላዋለሁ ያለ ግብረ ሰዶም በጣም ነው እግዚአብሔር የሚጸየፈው። እግዚአብሔር ነው የሚጠላው የምትሉት አይደል? የእሱን ልክ እንደሱ ነው እግዚአብሔር ይሄን የሚጠላው፣ መለያየትንም እግዚአብሔር የሚጠላው። ስለዚህ ሄደህ ከመውጣትህ በፊት ቆመህ አስበህ ትዳር ውስጥ ግባ። ኮንትራት ኮንትራት እንትን አንድ ወር አንድ ወር ሶስት ሶስት ዓመት ምናምን የሚባል ሂድና ቤት ተከራይ፣ ኮንዶሚኒየም ተከራይ፣ እንደሱ እንደሱ የሚባል ነገር የለም ትዳር ጋር። አላነበባችሁምን? ስለዚህ አንድ ስጋ ናቸው እንጂ ወደፊት አንብቡልኛ ሁለት አይደሉም። ወደፊት ሁለት የመሆን ፕሮግራም ተይዞ እዚህ ውስጥ አይገባም። ማን ያለው ይሄንን? ጌታችን መድኃኒታችን ኢየሱስ ክርስቶሳችን፣ አባታችን፣ መሪያችን፣ ሕይወቱን የሸለመን፣ እርቃኑን መስቀል ላይ የሞተልን ይሄንን አላቸው። ፈሪሳውያን ተሰብስበው ሲመጡ ወደፊት ሁለት አይደሉም። ባልና ሚስት ከሆኑ በኋላ በቃል ኪዳን ከገቡ በኋላ ወደፊት ሁለት አይደሉም። ያኛው ምንድን ነው የሚለው? ወደፊት ሁለት መሆን ትችላላችሁ፣ አንተም የራስህን መንገድ አንቺ ነው የሚለው። ይሄ ከእግዚአብሔር ቃል ጋር የሚራራቅ ነው። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ትምህርት ጋር የሚራራቅ ነው። አጋንንታዊ ነው። የአጋንንት ነው። ትምህርቱ የአጋንንት ነው። ሐሳቡ የአጋንንት ነው። የእግዚአብሔር አይደለም። ወደፊት ሁለት አይደሉም፣ አይደሉም። እግዚአብሔር ያጣመረውን ማን? እግዚአብሔር ያጣመረውን እንግዲህ ሰው አይለይም። ይሄ የማን ሐሳብ ነው? የሰው ሐሳብ ነው። ይሄ የሰው ሐሳብ ነው። 5 ዓመት ላይ በቃ እንጨርሳለን። ደግሞ እስቲ ደጅ ጥኑ ጋር እሄዳለሁ። 5 ዓመት አንተ ስትሽከረከር እንደ ይሄ እኮ ችግር ነው እኮ። ይሄ እኮ አላነበብክም ወይ? የእግዚአብሔር የኔ ሐሳብ አይደለም። ከተጋባ በኋላ ወደፊት ሁለት አትሆንም። አሁን ብዙ ባለትዳሮችንም እንኳን ጤነኛው ትዳር ላይ ትልቅ ስቃይ እያበላ ያለው ይሄንን አለማንበብ ነው። ባልና ሚስቶች አንድ ለመሆን አትታገሉ። እስቲ የተጋባችሁ ትዳር ውስጥ የምትኖሩ ሰዎች እጃችሁ ማየት እችላለሁ። ትዳር ውስጥ በቃ አትታገሉ። ከሚስት ጋር አንድ ለመሆን፣ አንድ አይነት ሐሳብ ለማሰብ፣ አንድ አይነት እንዳትታገል። እግዚአብሔር የሚያውቅ አንድ እንደሆንክ ነው። አንድ ለመሆን አትጨነቁ። አንድ መሆናችሁን እመኑና ተቀበሉ። ህመሙ ይቀንስልሃል። በቃ አንድ ነን። የእሷ ድካም የኔ ነው፣ የኔ ድካም የእሷ ነው። Period። እሷ ሴት ነኝ፣ ወንድ ነኝ። አለቀ። የተለያየ ግንዛቤ፣ የተለያየ ፍላጎት፣ የተለያየ ምርጫ፣ የተለያየ ማለት ነገር አንድ ነን። ግን አንድ ለመሆን ስትታገል ነው ልብህም ጨጓራህም ብዙ የበሽታ ዱለት ላይ ላይ ቁጭ የምታደርገው። አንድ ለመሆን አትታገሉ። አንድ ናችሁ ብሎ ነው እግዚአብሔር የሚያውቀው። ወደፊት ስንት አይደሉ? ሁለት አይደሉም። ወደፊት ስንት ናቸው? አንድ። ስለዚህ እግዚአብሔር አንድ ያደረገውን ሰው ምን አይበለው። በቃ የምትዝቱ ሰዎች፣ ሰው ማለት እኮ እናንተን ነው የሚያወራው። በቃ divorce እናደርጋለን። ሰው አይለየው። እለየዋለሁ፣ እበጥሰዋለሁ ስትሉ ከማን ጋር ነው ጦርነታችሁ? ከእግዚአብሔር ጋር፣ ከቃሉ ጋር። ይሄን ነው መጽሐፍ ቅዱስ የሚነግረን። ልጨምር አንድ ጥቅስ። ይሄው የራሱን ሐሳብ ዘፍጥረት 2:24 ታገኛላችሁ። ስለዚህ ሰው አባትና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ። ይሄ እግዚአብሔር ቃል ነው። እንግዲህ እግዚአብሔር ቃል የሚለውን ነው እየነገርኳችሁ ያለሁት።
ያኛው ደግሞ የሚለው መለያየት ትችላላችሁ፣ 5 ዓመት ኖራችሁ፣ 6 ዓመት ኖራችሁ መለያየት ትችላላችሁ። እንትናችሁም በልክ በልክ የምትሰፉት ሳጥን አለ። የራስን የራስ እንትን አስምረ boundary አድርገህ የማይገባበት ክፍል ኖሮ የማይነኩ ካዝናዎች፣ የማይነኩ book ኦች፣ የማይነኩ ፍራንኮች፣ የማይነኩ እቃዎች አሉ። የማይነካ የሰውነት ክፍልም አለ። የተከራየሽው አብረን የምንኖረው ከዚህ እስከዚህ ነው ብለው ጨዋታው እንደዚህ እንደዚህ አስምረው እንደ ሰኞ ማክሰኞ እንደዚህ የሚባል ነገር የለም። የእግዚአብሔር ቃል ሁለቱ ስንት ናቸው ነው የሚለው? አንድ ናቸው ነው የሚለው። ከዚህ ውጭ ያለው ምን ሁሉ ከእግዚአብሔር ቃል ውጭ ከሆነ የአጋንንት ነው፣ የስጋ ነው፣ የምድር ነው። መጽሐፍ ቅዱስ ነው። ይህ ጥበብ ይላል ያዕቆብ ሲናገር፣ ይህ ጥበብ ከላይ አይደለም አለ፣ ከምድር ነው፣ ከአጋንንት ነው ይላል። ጥበብ አይደለም። ይሄ ጥበብ ከእግዚአብሔር አይደለም። ጥበብ መስሏችሁ፣ ስልጣኔ መስሏችሁ፣ የተማራችሁ መስሏችሁ፣ በጣም ጥንቁቅ የሆናችሁ መስሏችሁ፣ በጣም ተራቃችሁ፣ ለገንዘባችሁ ሳስታችሁ፣ ለራሳችሁ ሳስታችሁ፣ የእናንተ ስግብግብነትና ሰቀቀናምነት ያመጣባችሁ ሐሳብ የእግዚአብሔር መስሏችሁ ከሆነ ልክ አይደላችሁ። ያጋንንት ወይ አርፈህ ቁጭ በል በቃ ብርህን ታቅፈህ ተኛ እንጂ አታግባ። ከእግዚአብሔር ሐሳብ ሩቅ። መጽሐፍ ቅዱስ ይህን ነው የሚናገር። ስለዚህ የእግዚአብሔር ቃል ደግሞ ምንም ነገር የሚለካበት፣ ማንም ሲናገር እንደማን እንደምን ይናገር ይላል? እንደ እግዚአብሔር ቃል። ስለዚህ የመለኪያችን ነው፣ የእግዚአብሔር ቃል መለኪያችን ነው። መለኮታዊ መገለጥ አለ እዚሁ ስለ ትዳር። ታውቃላችሁ፣ ባልና ሚስቶች አንድ ሆነው እንደሚኖሩ የነገረን ዘፍጥረት 2 ላይ ነው። እናትና አባት እንደሚተው የነገረን ዘፍጥረት ምዕራፍ 2 ላይ ነው። ዘፍጥረት ምዕራፍ 2 ላይ አዳም እናት የለውም። የምን እናት ነው የሚያወራው? የሚያወራው መርህ ስለሆነ፣ እግዚአብሔር ለእኛም ጭምር ስለሆነ የተጻፈው መጽሐፍ ቅዱስ ዘፍጥረት 2 ላይ እናትና አባት ይተዋል፣ ሁለቱ አንድ ይሆናሉ አለ፣ ይጣበቃሉ አለ፣ ራቆታቸውን ይሆናሉ አለ። እዛ ማዶ ምክንያቱም ከዛ በኋላ እናትና አባት እንደሚኖር እግዚአብሔር ስለሚያውቅ ነገ ለሚመጡት እናትና አባት በሽታ እንዳይፈጠር ለበሽታው መድኃኒት አስቀምጦ ቁጭ አድርጎ ነው ትዳርን create ያደረገው እግዚአብሔር የፈጠረው። ስለዚህ ፈጣሪው ማን ነው? እግዚአብሔር። መለኮታዊው የእግዚአብሔር። በነገራችን ላይ ብዙ ጊዜ ስናገር ሰምታችኋል። ትዳር በፍጹም መሬት ላይ ይኑር እንጂ የሚመራበት የሚተዳደርበት እንትኑ መመሪያው ሰማያዊ ነው። ሰማያዊ ነው። እመኑኝ፣ ለመሰላችሁ የእግዚአብሔር ነው። ከእግዚአብሔር የወጣ ነው። ሰማያዊ ነው። መመሪያው ሰማያዊ ነው። መሬት ላይ ስላየ ነው እኛ በመሬት ሕግ ልንነዳው እንፈልጋለን። ብዙ ጊዜ እናገራለሁ። አይዳችሁ አውሮፕላን ማረፊያ ብትሄዱ ማታ አውሮፕላን ቆሞ ታገኛላችሁ። እውነት ውሸት? የለም አታውቁም። አውሮፕላኖች አሉ። ማአት አውሮፕላኖች መሬት ላይ ተደርድረዋል። ግቢ ውስጥ ሲሄዱ ምናምን ታያላችሁ። ውይ አደረገ በቃ መሬት ላይ ውይ ደስ ሲል በቃ በአንድ አፍታ በእናት በቦሌ መድኃኒዓለም አድርገህ 22 አድርሰኝ ብትዩ ካፒቴኑም ቤተሰብ ስለሆነ ችግር የለም ፓይለቱ ግቢ ምናምን ብሎ ይዞሽ ቢሄድ አውሮፕላኑ 22 ያደርስሻል? መድረስ ይችላል? መሬት ላይ ሲሄድ ስላየ ነው በመሬት የሚነዳ አይደለም። አውሮፕላኑን create ያደረጉት ባለሙያዎቹ ፈጣሪዎቹ አውሮፕላኑን የሰሩት በአየር ሕግ እንዲሄድ ነው። በሰማይ ነው የሚሄደው። መመሪያው እሱ ስለሆነ መሬት ላይ ግን አለ። የሚነዳው ምንድን ነው? በሰማይ። መሬት ላይ ሲንቀሳቀስ ታየዋለህ፣ ሲያኮበኩብ ታየዋለህ። ሲያኮበኩብ ነው የምታየው እንጂ የሚሄደው በአየር ነው። መሬት ላይ ስላየ ነው በመሬት ሕግ እንደ መኪና እንንዳ ማለት አንችልም፣ አይቻልም። ትዳርንም መሬት ላይ ስለያዝከው፣ ኮንዶሚኒየም ስላስገባኸው፣ ጨርቆስ ስላኖርከው፣ መከኒሳ ስላኖርከው፣ ጀሞ ስላኖርከው፣ 22 ስላኖርከው፣ አሜሪካን ስላኖርከው፣ አውሮፓ ስላኖርከው፣ መሬት ላይ ስለኖር በመሬት አይነዳም። ሕጉ ሰማያዊ ነው። የትም ግባ የትም ኑር የምትነዳው በዚህ ነው። በዚህ መሰረት የእግዚአብሔር ቃል ነው መሪው። ከዚህ ካወጣ ነውስ ችግር ይፈጠራል። ሴጣን ይሄንን ነው የማይፈልገው። የቤተሰብ መሰረት፣ የማህበር መሰረት፣ የሀገር መሰረት ስለሆነ ይሄንን ነው ማፍረስ የሚፈልገው ሴጣን። ከዚህ ያወጣል ሐሳቡን ሁሉ ከዚህ ውስጥ ያወጣብንና ከዛ እኛ እኔ የሚመስለኝ እኔ ደስ የሚለኝ በመሰለኝና በደሳለኝ እንጫወታለን። የዛን ጊዜ ዓለም ትተናወጣለች። ትርምስምስ ወጥቶ ይሄው ወንድ አስጠላን እኮ አሉ ሴቶቹ፣ ወንዶቹም ሴት አስጠላን ብለው እንዴት እንዳበዱ ተመልከቱልኝ፣ ተመልከቱልኝ። እብደታቸው እንደኛ ሀገር ጫት እንጨት አቅፈው ካልሲና ባዶ እግር ሆነው ዝልጥልጥል ብሎ ድንጋይ ትልቅ ድንጋይ ይዞ አይደለም ያበደው። አውሮፕላን እየነዱ ነው ያበዱት። Millions እየረዱ ነው ያበዱት። ሀብታም ሆነው ነው ያበዱት። እኛ እብድ የሚመስለን የታመመ የሚመስለን ጨርቁን ጥሎ መሬት ላይ እየጮኸ የሆነ ወይ ከየስርቻው አይጥ እያወጣ ሲገምጥ ምናምን ይመስል no፣ ከአይጥ በላይ እየገመጡ ነው ሰዎቹ። በመንፈስ ሕይወታቸው እየገመጡ ያሉት ነገር ከእግዚአብሔር ሐሳብ ውጭ የሆነ ነገር ነው እየበሉ ያሉት፣ እያደረጉ ያሉት። እኛ አበደ በቃ የሰውዬ ለየለት የምንለው ሲለቅ ነው። በቃ ነገሩ ሲጠፋበት፣ ነገር ዓለም ሲጠፋበት፣ የሚደረግና የማይደረግ ነገር ሲቀላቅል ነው አበደ። ምን ቆይ ከዚህ በላይ ማበድ አለ እንዴ? ከተፈጠረበት ዓላማ ውጪ ሲሆን ከዚህ በላይ ማበድ አለ? ከዚህ በላይ መበላሸት አለ? ለባህሪው ከሚመቸው ወንድ ከሴት ሴት ከወንድ ጋር እንዲሆኑ ተፈጥሮ ከዚህ ውጪ ሲሆን ሰው ከዚህ በላይ ማበድ አለ ወይ? ጋብቻ ክቡር ነው ብሎ እግዚአብሔር ያስቀመጠውን ነገር አዋርዶ ማሰብ ከዚህ በላይ ማበድ አለ ወይ? ከዚህ በላይ መበላሸት አለ ወይ? ምንድነው የምትጠብቁት? ምንድነው የምንጠብቀው? ዓለም ምን እየጠበቀች ነው? ቁጭ ብለን normal አድርገነዋል። አሁን በየፊልሙ ምናምን እንደ ቅመም ጣል ጣል እያደረጉ በደንብ ልጆቻችን እያስለመዷቸው normal እያደረጉ፣ ሰሞኑን እኛም አገር አንድ ቴሌቪዥን ላይ ሴትና ሴት ምናምን ሲያጋቡ አሳዩን። ሊያስለምዱን ነው፣ እንትን እያደረጉን ነው፣ እየደባበሱን normal ሊያደርጉብን። እብደት ነው፣ ከዚህ ውጪ ነው፣ አጋንንት ነው። ይህ አጋንንት ነው፣ የመሬት ነው፣ የስጋ ነው። ከእግዚአብሔር ጋር በጣም የተለያየ ሐሳብ ነው። መድረሻው ጭንቅ ነው፣ መከራ ነው፣ ሲኦል ነው። ከእግዚአብሔር ጋር የሚጣረስ ነገር ሁሉ በጌታ በኢየሱስ ስም ከህይወታችሁ ይመታ። እስቲ በደንብ አሜን በሉ። በቃ ምንም ነገር ስታስቡ ከእግዚአብሔር ቃል ውጪ ከሆነ no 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 ማለት አለባችሁ። ይሄውና መመዘኛችን። ሰይጣን በዛም በዚህም ብሎ ይሄን ማስጣል ነው የሚፈልገው። ይሄን ካስጣለን መረን ያደርገናል። እሱ ነው የሚለዋል። ሳሙኤል ምዕራፍ 2 ላይ ሄዳችሁ ትመለከቱ የእግዚአብሔር ቃል ብርቅ ነበር ይላል፣ ራእይም አይገለጥም ነበር ይላል። የእግዚአብሔር ቃል ብርቅ ሲሆን ራእይ ሲጠፋ ሰው ምን ይሆናል ካልከኝ ምናምንቴ ይሆናል፣ መረን ይሆናል። መረን አገልጋዮች ኖሩ መቅደስ ውስጥ፣ ሴሎ መቅደስ ውስጥ መረን አገልጋዮች የሚዘሙቱ ዱርዬ፣ ሌባ፣ አጭበርባሪ፣ ወንበዴ። ምንድን ነው ሚስጥሩ ሲባል የእግዚአብሔር ቃል አይገለጥም ነበር ይላል። ራእይ አይገለጥም ነበር፣ የእግዚአብሔር ቃል ብርቅ ነበር ይላል። ይኸውልህ የእግዚአብሔር ቃል ብርቅ ሲሆን፣ የእግዚአብሔር ሐሳብ ብርቅ ሲሆን ሰው ምንድን ነው የሚሆነው ካልከኝ ምናምንቴ ይሆናል፣ መረን ይሆናል፣ ማንም አይከለክለው ይሆናል። በአደባባይ ላይ ማን በእኔ ምን አገባው የሚል ይሆናል። መረን ባለጌ ይሆናል። ይሄ ዛሬ አይደለም፣ የዛኔም ነበረ። መረን ይሆናል፣ ከእግዚአብሔር ሩቅ ይሆናል። እግዚአብሔር የሚያወራው ሰው ሲፈልግ የለውም፣ እግዚአብሔር ሰሚ የለውም። ያ ትንሽ ሳሙኤል መጥቶ መቅደስ ገብቶ እስኪሰማ ድረስ ሰሚ አልነበረውም። እግዚአብሔር ቃሉን የሚያነሳ አልነበረም። ሳሙኤል መጥቶ ነው የእግዚአብሔር ቃል የተነሳው። የእግዚአብሔር ቃል እንደገና ተገለጠ ይላል። የእግዚአብሔር ቃል በቃሉ እግዚአብሔር ይገለጥ ነበረ ይላል። ሳሙኤል አደገ፣ የእግዚአብሔር መቅደስ ውስጥ የእግዚአብሔር ክብር መገለጥ ጀመረ ይላል። ተመለሰ። እግዚአብሔር ሰው ሲያገኝ ሰው ያርጋችሁ እግዚአብሔር የልቡን የሚያወራው ሰው ከእግዚአብሔር ቃል ውጭ የሆነ መሰለኝ ደሳለኝ አይሰራም፣ አይሰራም። የእግዚአብሔር ቃል በትዳር ጉዳይ ይህን ነው የሚያወራው። ኮንትራት check እናድርገው፣ እንቀማመስ፣ እንያው እስቲ እንኑርና አሉ ማለት እየኖሩ ያሉ ያው አልተጋባንም። በእርግጥ አንድ 2 ዓመት አብረን ኖረናል። ይገርማል። ፓስተር ቸሬ ምንም አያፍሩ፣ ሲያወሩ በ normal ነው የሚያወሩት። ማን ነው ያስተማራችሁ? ከየት ነው ያመጣችሁት? ዱርዬነት እኮ ነው። በእግዚአብሔር ላይ እኮ መባለግ እኮ ነው። ስድነት እኮ ነው። እኔ የምለው እንዲህ ሞራል ምናምን የለም እንዴ? ቤተሰብ ምንም አይልም እንዴ? ምንም አይልም እንዴ? ወላጅ ወጥተሽ 2 ዓመት ስተኝ ማለት ምንድን ነው የሚሏችሁ? ምንም አይሉ። ልጅ የት ነው የምታድሪው? የት ነው ያለው? ለምንድን ነው ማናት እሱ አይሉም። እናት በቃ ዝም ነው። ሞክር እስቲ እንዴት ነው check አረክ እያሉ ነው እናትህ። Check አረክ በደንብ ቀመስክ ትሆናለች ያዋጣል እያሉ ነው። እንዴ ምን እያሉ ይሆን? እንዴት ማለት ድሮ ነበረን የሆነ ይሉንታ ነበረ። የሆነ ነገር ተፈጥሮ ሴት ልጅ ካደረች ውጪ ሽማግሌ ተሰብስቦ እንክቷን ደፍታ ሽማግሌ ተልኮ እርቅ ተፈጽሞ ጋብቻ ይደረግ ነበር። ሽማግሌ ተደርጎ በሁለተኛ ምናምን ይቅርታ ጠይቆ አሁን normal ይቅርታ አይጠይቁም። ሴቶች ውጭ አድረው አይጠይቁም። ማሚ አድሬ ያለው ጌታ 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 ይሄን ልታሳየን ያሰነበትከኝ ምንድን ነው ሐሳብህ? ከዚህ ጋር እየተጣላ መኖር ያደቃል። ዱቄት ነው የሚያደርግህ። ዱቄት ነው የምትሆነው።
አትለማም፣ አትለማም። በኃጢአት ጸንቶ መኖር መድፈር እንደዚህ ተው፣ ግድ የላችሁም ተው። እግዚአብሔር ጋር ተጣልቶ መኖር አይበጅም፣ ለመሬትም አይበጅም፣ ለሰማይም አይበጅም። ተለያይተህ ትጨርሳለህ መጨረሻ ላይ። እግዚአብሔር ይፈርድባቸዋል ይላል። ኃጢአተኞችና አመንዝሮችን ግን እግዚአብሔር ይፈርድባቸዋል። የትኞቹ መሰለህ? ከጋብቻ ውጪ የሚወሰልቱትን፣ ከጋብቻ ውጪ ይሄን ቁማር የሚጫወቱትን ሰዎች ይፈርድባቸዋል ይላል። ዕብራውያን 13 ግባና አንብብ። አላነበባቸውም እንዲህ አለ። አዎ ሰው ካላነበበ ይሳሳታል፣ ይገምታል ዝም ብሎ። ኢየሱስ ጋር መጥቶ ያቺን ሴት አገባት፣ ወንድምየው ሞተ። ከዛ በተከታታይ ወንድማማቾች አገቧት እና እዛ ሄዳ ግን የማን ሚስት ናት ላሉት ሰዎች ኢየሱስ ያለው ይሄንን የእግዚአብሔርን ቃልና ኃይሉን ስለማታውቁት ትስታላችሁ አላቸው። ግምታችሁ ትሳሳታላችሁ። ምንድነው ሚስጥሩ? የእናንተ እግዚአብሔርን ቃል አታውቁም፣ ኃይሉን አታውቁም። የእግዚአብሔርን ቃልና ኃይል የማያውቅ ሰው እዛ ሁሉ ትዳር ሻጤ ተያይዞ ወክምና የሚበላ ነው የሚመስለው። እንደዚህ የሚባሉ ሰዎች አሉ። ሰማይ ሄደን እንግዲህ በቃ አብረን እንግዲህ ቡና ያፈላን እንዲህ አለ እኮ በቃ አንድ የሆነ እምነት አለ። ትሩንጎ ምናምን አላየም? ሰደርያ ሹራብ፣ ሰደርያ ምናምን፣ ህፃናት ልጆች ምናምን፣ ድብ፣ አንበሳ፣ ትርንጎ ምናምን፣ ሎሚ፣ ብርቱካን ልትበላ፣ ወይን ልትበላ፣ ትዳር ይዘህ ሰማይ ሄደህ ወይን እንዲህ። እኔ ወይን ካለ እንደውም አልሄድም። እንዴ በጣም እኮ ነው የሚገርመኝ እውነት። አሁን እዚህ ሀገራችን ላይ ባለው ጦርነት ምክንያት አሁን ትልቅ በአንደኛው ወገን ያለ ትልቁ ሰው እኔ አግኝቼው አውቃለሁ፣ አብረን አውርቼው አውቃለሁ። እና እኔ በቃ ሲያወሩልኝ አለ ስለ ገነት ለምናምን ሲወራ እዛ ሄዶ ነጭ ልብስ ለብሶ መዘመር ነው ሲባል ለዚህ ከሆነ እኔ አልሄድም ብዬ ተውኩትኝ አለኝ። ለዚህ ነጭ ለብሶ ለመዘመር ነው በቃ አሰብኩትና በጣም ወድጄው ነበር። በቃ ደበረኛል። እንዴ ሰማይ ብርቱካን ልትበላ ነው የምትሄደው? ሰደርያ አድርገህ ድመት እንደዚህ እንደዚህ እያሸ እንደዚህ ካት እንደዚህ የሚያስብ ሰው አለ። ይኸውልህ በጣም ከአእምሮ በላይ የሆነ ነገር ይጠብቀናል። በሰው ልብ ያልታሰበ፣ በሰው አእምሮ የሌለ፣ የትኛውም አርክቴክት ያልተጠበበበት ሰማይ የሚገርም ክብር ይጠብቀናል። ይሄ እመኑኝ፣ ይሄ ይሆናል። ኢየሱስ ያድናል እንጂ ዝም ብሎ እቃቃ ምናምን አታ ይሄ ችግር ምንድነው አለ? ያለማንበብ፣ ጉዳዩን ያለመረዳት ችግር ነው ነው የሚለው መጽሐፍ ቅዱስ። ስለዚህ በዛ በኮንትራት የምትጫወቱ ሰዎች ብትቆሙ ጥሩ ነው። አንድ ጥቅስ፣ አንድ ሁለት ጥቅስ ልጨምር። ዘሌዋውያን ላይ ያው አንድ ጥቅስ በሉት። ዘሌዋውያን ምዕራፍ 18 ቁጥር 20፣ ከዛ ከ10 ቁጥር እስከ 21 ቁጥር አነብና ጨርሳለሁ። 4 ደቂቃ ከሰጣችሁኝ ጨርሳለሁ። እንዳትረክሱባት ከባልንጀራ ሚስት ጋር አትተኛ ይላል። እንዳትረክስባት ከባልንጀራ ሚስት ጋር አትተኛ። አሁን ይሄኛው አሁን ቅድም ያልኳቸው የኮንትራት ምናምን ጨዋታ እንድትሳሳት በጣም ነው የሚዳርግ። ከባልንጀራ ሚስት ጋር የመተኛት እድልህን በጣም ነው የሚያሰፋው። የአንተ ያልሆነን ሰው ጋር የመተኛት እድልህን ስለሚያሰፋ ትረክሳለህ፣ እንዳትተኛ። ከዘሌዋውያን 18 ከ10 ቁጥር እስከ 21 ድረስ በጣም ስለወደድኩት ነው ጥቅሱን የያዝኩትኝ። አብረን እናንብበውና ጨርሳለሁ። የወንድ ልጅህን ሴት ልጅ ኀፍረተ ስጋዋን ወይም የሴት ልጅህን ሴት ልጅ ኀፍረተ ስጋ አትግለጥ፣ ያንተ ኀፍረተ ስጋ ነውና። ከአባትህ የተወለደችውን የእናትህን ሚስት ልጅ ኀፍረተ ስጋ አትግለጥ፣ እህትህ ናት፣ ኀፍረተ ስጋዋን አትግለጥ። የአባትህን እህት ኀፍረተ ስጋ አትግለጥ፣ አክስትህን ማለት ነው፣ አትግለጥ፣ የአባትህን ዘመድ ናትና። የእናትህን እህት ኀፍረተ ስጋ አትግለጥ፣ የእናትህ ዘመድ ናት። የአባትህን ወንድም ኀፍረተ ስጋ አትግለጥ፣ ወደ ሚስቱም አትቅረብ፣ የአጎትህ ሚስት ናትና። የምራትህን ኀፍረተ ስጋ አትግለጥ፣ የልጅህ ሚስት ናትና፣ ኀፍረተ ስጋዋን አትግለጥ። የወንድምህ ሚስት ኀፍረተ ስጋ አትግለጥ፣ የወንድምህ ኀፍረተ ስጋ ነውና። የሴትንና የሴት ልጇንም ኀፍረተ ስጋ አትግለጥ፣ የወንድ ልጇንም ሴት ልጅ ወይም የሴት ልጇን ሴት ልጅ ኀፍረተ ስጋዋን አትግለጥ፣ አትግለጥ። ስጋዋን ትገልጥ ዘንድ አትግባ፣ ዘመዶች ናቸው፣ ዝሙት ነው ይላል። ሚስትህ በሕይወት ሳለች እህቷ ጣውንቷ እንዳትሆን ኀፍረተ ስጋዋን አትግለጥ። የሚስትህን እህት አትንካ። ከእሷ ጋር እህቷን አታግባ። አሉ እህታማቾች የሚያስቀምጡ ዱርዬዎች። እርሷን በመርገሟ እርኩስ ሳለች ኀፍረተ ስጋዋን አትግለጥ።
ትገልጥ ዘንድ ወደ ሴት አትቅረብ፣ እንዳትረክስባት፣ ከባልንጀራ ሚስት ጋር አትተኛ። ከዘርህም ከሞሎክ በእሳት አሳልፈህ አትስጥ፣ የአምላክህንም ስም አታርክስ። እኔ ማነኝ? እግዚአብሔር ነኝ ይላል። ይሄ እግዚአብሔር ተቀይሯል? አዲስ ኪዳን ሲመጣ ይሄ እግዚአብሔር ተቀይሯል? አልተቀየረም። ይሄ እግዚአብሔር ነው አዲስ ኪዳንም ያለው እግዚአብሔር። ልክ አዲስ ኪዳን ጋር ሲመጣ ያኛው እግዚአብሔር ጨርሶ ስራውን ጡረታ ወጥቶ ሌላ እግዚአብሔር አልመጣም። ይሄ እግዚአብሔር ነው ዛሬም የኛ አምላክ። ምንድን ነው የተቀየረው መሰላችሁ? እድላችን ነው የተቀየረው። እድላችን ተቀይሯል። ይሄንን ሲያደርግ ሰው ይገደል ነበር። ይሄን ሲያደርግ ሰው ይቀሰፍ ነበር። ይሄን ሲያደርግ ሰው ምልክት ይደረግበታል። ይሄን ሲያደርግ ተወግሮ ይገደላል። አሁንስ ካልከኝ ይቅርታ ጠይቀህ ንስሐ እንድትገባ እድል ተሰጥቶሃል። ክርስቶስ መስቀል ላይ ስለሞተ አዲስ ኪዳን የሆነው የይቅርታን እድል ነው የፈጠረልህ እንጂ ይሄንን እጸየፈዋለሁ ይሄን ጉዳይ ያለውን እግዚአብሔር አልቀየረውም። እግዚአብሔር የሚጸየፈውን መጸየፍ ይሁንልን። አሜን በሉ።